በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ በመላው ዓለም ያላችሁ ኦርቶዶክሳውያን ኢትዮጵያውያንና ኤርትራውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አምላክ ቸርነቱ በዝቶልን አብይ ጾምን መጾም ከጀመርን 7 ሳምንታትን ጨርሰን ስምንተኛው ሳምንት ላይ ደርሰናል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲተ አምላክ እመቤታችን ክብርና ምስጋና ለእርሷ ይሁን። ጻድቃን ሰማዕታት፣ ቅዱሳን ደጋግ እናቶችና አባቶች፣ ቅዱሳን መላእክትን ጨምሮ እንደየስማቸው እንደየማዕረጋቸው ክብርና ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ እንዳስለመድናችሁ የአብይ ጾምን 8 እሁዳት በየሳምንቱ ስያሜያቸውንና ለምን እንደተሰየሙ ቤተክርስቲያንም በየሳምንቱ የምታስተምራቸውን ትምህርቶች አጠር እያደረግን ስናቀርብላችሁ ስናገለግላችሁ እዚህ ደርሰናል። ዛሬ ደግሞ ሆሳዕና የምንለውን ዕለት አጠር አድርጌ አቀርብላችኋለሁኝ። ሆሳዕና የሚለው ቃል በዕብራይስጥ ሆሼዕናህ የሚል ሲሆን ትርጉሙም እባክህ አሁን አድን ማለት ነው። ይህ ቃል በዘመነ ኦሪት በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ቡሩክ ነው በማለት መዝሙረኛው ዳዊት በመዝሙር 117 ከቁጥር 25 እስከ 26 የተናገረው ቃል ነው። የሆሳዕና በዓል ጌታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አሮጊቶችና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን በክብር መቀበላቸውን የምናስታውስበት በዓል ነው። በዓሉም ሆሳዕና የሚለውን ስያሜ ያገኘው በዕለቱ ከተዘመረው መዝሙር በመነሳት ነው። በሌላ አነጋገር ይህ ዕለት የዘንባባ እሁድም ይባላል። ታሪካዊ አመጣጡ የመልካም ምኞትና የድል አድራጊነት መገለጫ ሆኖ ከደገኛው አባታችን ከይስሐቅ ልደት ጋር ተያይዞ የመጣ ነው። ይሄ እንዴት ነው ቢሉ ሳራ የወላድነት ዕድሜዋን ጨርሳ ልማደ አንስት ከተቋረጠባት በኋላ ሁሉን ቻይ የሆነው እግዚአብሔር አምላክ ይስሐቅን በሰጣት ጊዜ ዘመዶቿ፣ ባልንጀሮቿ፣ በዙሪያዋ ያሉ ጎረቤቶቿ የተሰማቸውን ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኛትን አምላክ አመስግነዋል። እስራኤል ከአስከፊው የግብፃውያን አገዛዝ ተላቀው በባሕረ ኤርትራ የጎበኛትን አምላክ አመስግነው ነበርና አንደኛው ይህን ታሪክ የሚያስታውሰን ነው። ከዚህ ታሪክ በመነሳት ነው። ሌላው እስራኤል ከአስከፊው የግብፃውያን አገዛዝ ተላቀው ባሕረ ኤርትራን በደረቅ ሲሻገሩ የተሰማቸውን እጥፍ ድርብ ደስታ በገለጡ ጊዜ እንዲሁም ዮዲት የተባለች ንግሥተ እስራኤል ሆሎፎርኒስን አላዊ ንጉሥን ድል ባደረገች ጊዜ ቤተ እስራኤል እንደ ሰንደቅ ዓላማ የዘንባባ ዝንጣፊ በመያዝ አደባባይ ወጥተው የተሰማቸውን ደስታ ገልጸው ስለነበረ ይህንን መነሻ በማድረግ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ሲገባ አሮጊቶችና ሕፃናት ሆሳዕና ሆሳዕና ለዳዊት ልጅ በእግዚአብሔር ስም ለሚመጣው እያሉ ሲዘምሩ ዘንባባ ይዘው ነበረ። ይሄ በብሉይ ኪዳን ነው። በዘመነ ሐዲስ መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁራኝነት ከሲኦል ባርነት ነፃ ለማውጣት ወደ ዙፋኑ ወደ መስቀሉ በተጓዘ ጊዜ ሕፃናትና አእሩግ ነፃ የሚወጡበት ቀን መድረሱን እነርሱ ሳያውቁ እግዚአብሔር ባወቀ ዘንባባ በመያዝ ዘምረዋል።
የሉቃስ ወንጌል ምዕራፍ 22 ቁጥር 18 ላይ ይህንን እናገኘዋለን። እስራኤል ዘሥጋ ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘነፍስ ዕለቱን ዘንባባ በግንባራችን በማሰር በዓሉን በየዓመቱ እያስታወስን እናከብረዋለን። በዚህ ዕለት ዘንባባ እየተባረከ ለሕዝቡ ሁሉ ይታደላል። ሕፃናትና አእሩግ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረዋል። ይህ ሁሉ በአንድ ወገን የነበረው የአቀባበል ስነ ስርዓት ሲሆን፣ በሌላ በኩል ግን የነበረው አቀባበል ደግሞ እጅግ የሚያሳዝን ነበር። ስርዓተ ኦሪትን ትንቢተ ነቢያትን በሚገባ እንከተላለን ይሉ የነበሩ ጸሐፍት ፈሪሳውያን መምህር ሆይ ደቀ መዛሙርቶችህን ገስጻቸው ይሉት ነበር። ጌታችንም መልሶ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ሲል መልሶላቸዋል። ቅናት አቅላቸውን ያሳጣቸው ፈሪሳውያንም የዋህ የሆነው ሕዝብ ምስጋና ወደ ጥላቻ እንዲለወጥ አድርገዋል። ከሁሉ የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለትን ጌታ እነዚሁ ሰዎች ዓርብ ይሰቀል ዘንድ ይገባዋል ብለው ያንን ምስጋና በጥላቻ እንዲቀይሩት አድርጓቸዋል። እንግዲህ በሆሳዕና ዕለት ሌላው የምናስታውሰው፣ የምንዘክረው፣ የምናስተምረው፣ የምንዘምረው መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም መግባቱን ነው። በዚህም በነቢዩ ዘካርያስ እንዲህ ተብሎ የተነገረው ትንቢት እንደተፈጸመ እናውቃለን። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ያለው ጌታችን በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን የሚያመለክት ነው። እስራኤል ዘመነ ምሕረት ሲሆንላቸው አባቶቻቸው በአህያ ጀርባ ተቀምጠው ይታዩ ነበር። ጌታም እውነተኛ የሕሊና ሰላም ይዤላችሁ መጣው ሲለን በአህያ ጀርባ ወደ ቤተ መቅደስ ወደ ሕይወታችን ተጉዟል። መላእክት በዕለተ ልደቱ በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድር ሰላም ለሰው ሁሉ ይሁን ብለው እያሉ የዘመሩለት የሰላም ባለቤት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 13። በመዋዕለ ትምህርቱም ሰላሜን እሰጣችኋለሁ ብሎ እንዳስተማረ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ያንን ሰላም የሚሰጥበትን ዕለት መቅረቡን ለማመልከት በአህያ ላይ ተቀምጦ ወደ ኢየሩሳሌም ገባ። በሌላ በኩልም በአህያ ጀርባ መቀመጡ ህቡዕ ምስጢር አለው። በአህያ ጀርባ የተቀመጠ ሰው ሌላውን አሳዶ አይዝም፣ እርሱም ሮጦ አያመልጥም። በዚህም ጌታችን በእምነት ለሚፈልጉት የሚገኝ ቅርብ ሲሆን በእምነት ለማይፈልጉት ግን የማይገኝ መሆኑን በምስጢር ሲያስተምር ነው። ስለዚህ የእግዚአብሔር ቤተሰቦች ፀሐይ ዕድሜያችን ሳትጠልቅ በእምነት አምላካችንን ልንፈልገው ይገባናል። የአህያን ጀርባ ያልናቀ ጌታችን ትሑት ስብዕናና የተሰበረ ልቦና ወዳለው ሰው ዘወትር ይገባል፣ ዘወትር ይጓዛል። የተዋረደውንና የተሰበረውን ልብ አይንቅም እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2። ለታሰሩት መፈታትን ሊሰብክ ሰው የሆነ ጌታችን ከማሰሪያዋ በተፈታች አህያ እንደተቀመጠ ሁሉ ከኃጢአት እስራት በተፈታ ሕይወት ዛሬም ያድራል፣ የሕሊና ሰላምን ይሰጣል። ስለዚህ ንስሐ ገብተን ጌታችንን ሆሳዕና በአርያም እያልን ልናመሰግነው ይገባናል። ሆሳዕና ብለን ስናከብር በሆሳዕና ውስጥ ቤተ ክርስቲያን እስካሁን ያካፈልኳችሁን ቃለ እግዚአብሔር ታስተምራለች። እኛም ሆሳዕና ብለን ከማክበር ባሻገር ከታሰርንበት ኃጢአት እንፈታ ዘንድ ትሑት ልንሆን የተዋረደ ስብዕና ሊኖረን በእግዚአብሔር ፊት በትሕትና ለእግዚአብሔር የተገዛን መሆን ያስፈልገናል። ሆሳዕና በአርያም። ምክንያቱም እሱ መድኃኒት ነው። እሱ ሰላም ነው።
እሱ ከኃጢአት እስራት የሚፈታን ነው። ይህንን እያሰብን ነው ሆሳዕና በአርያም እያልን ልናከብር የሚገባን። ቤተክርስቲያንም ከፊታችን ያለውን የአብይ ጾም ስምንተኛ እሁድ ሆሳዕና ብላ ስታከብረው በዚህ ቃለ እግዚአብሔር መሰረትነት ወደ ሕይወታችን አምጥተን የእግዚአብሔር ማደሪያ እንድንሆን፣ ከኃጢአት እስራት በንስሐ እንድንፈታ አቅሙን፣ ልቡን፣ ድፍረቱን እንድናገኝ በማስተማር ነው። የተወደዳችሁ በመላው ዓለም ያላችሁ የመጥቅ ሚዲያ ተከታታይ ቤተሰቦች፣ እንዲሁም በልዩ አጋጣሚ ይህንን ቃለ እግዚአብሔር የምታደምጡ፣ ሆሳዕና ብለን የምናከብረው ታሪካዊ አመጣጡም መጽሐፍ ቅዱሳዊ አስተምህሮቱም ከረጅም ባጭሩ ይሄን ይመስላል። እንግዲህ በሆሳዕና ሌላው የሚከወነው እስከ እኩለ ቀን ድረስ ጸሎተ ፍትሐት፣ እግዚአብሔር ይፍታህ የሚለው ስርዓት ይከናወናል። ከዛ በኋላ ሕማማት ይገባል። ሰሙነ ሕማማት፣ መስቀል መሳለም፣ እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ ማለት፣ ሰው ቢሞት ፍትሐት፣ እነዚህና መሰል ስርዓቶች አይፈጸሙም። ምክንያቱም አንደኛ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ሕማም የምናስብበት ሳምንት በመሆኑ፣ ሁለተኛ ሰሙነ ሕማማት የኦሪቱን ዘመን የሚወክል ነው። በኦሪት ጊዜ የነበረውን መከራ፣ ፍዳ የምናስብበት በመሆኑ፣ ንግስ በዓል እንኳ ቢኖር ከትንሣኤ በኋላ እንዲከበር ነው ስርዓት የሰራችው ቤተ ክርስቲያን። ስለዚህ አብዝተን የምንጾምበት፣ የምንሰግድበት፣ የምንጸልይበት፣ የምንማማርበት ቃለ እግዚአብሔርን ይሄ ሁሉ የሚከወንበት ሰሙን ነው። እግዚአብሔር በረዳን መጠን የሰሙነ ሕማማትን እያንዳንዱን ዕለታት እንዲሁ አጠር አጠር እያደረግን እናካፍላችኋለን። በየዕለቱ እንለቅላችኋለን። የሰሙነ ሕማማት ዕለተ ሰኞ ምን ይባላል? ዕለተ ማክሰኞስ ስያሜው ምንድን ነው? በዛ ዕለትስ ቤተክርስቲያን ምን ታስተምራለች? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሰራበት? ምን አከናወነ? የሚለውን ከሰኞ ጀምረን ያለውን የየዕለቱን እንደ እግዚአብሔር መልካም ፈቃድ ይህንንም አጠር አጠር እያደረግን እናካፍላችኋለን። ቤተሰብ ያልሆናችሁ ቤተሰብ ለመሆን subscribe በማድረግ የምንለቀውን የምናስተላልፈውን ትምህርተ ወንጌል ቶሎ ቶሎ እንዲደርሳችሁ subscribe ማድረግ አትዘንጉ። ቤተሰብ የሆናችሁ like፣ share፣ comment በመጻፍ አብራችሁን እንድታገለግሉ በእግዚአብሔር ርኅራኄ እንለምናችኋለን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። በሰማነው ቃል 30፣ 60 አልያም 100 ያማረ ፍሬ አፍርተን መንግስቱንና ጽድቁን እንወርስ ዘንድ የእግዚአብሔር ቸርነቱ የእመቤታችን አማላጅነቷ የቅዱሳን በረከትና ምልጃ ከሁላችንም ጋር አይለየን። ወስብሐት ለእግዚአብሔር። ይቆየን።